የያዛችሁ ሰዎች ዘፍጥረት ምዕራፍ 21 ከቁጥር 14 እስከ 21 ያለውን አነባል። በማግስቱም አብርሃምም ማልዶ ተነሳ። አዲሱ መደበኛ ትርጉምን ነው የሚያነበው። በማግስቱም አብርሃምም ማልዶ ተነሳ፣ ጥቂት ምግብ ወስዶ ውሃ ባርኮት አድርጎ ለአጋር ሰጣት፣ በትከሻውም አሸከማት፣ ከነ ልጇ አሰናበታት። እርሷም ሄደች፣ በቤርሳቤህም ምድረ በዳ ተንከራተተች። ባርኮት የነበረው በውሃ ባለቀ ጊዜ ልጁን ከአንድ ቁጥቋጦ ስር አስቀመጠችው። ከዚያም ልጇ ሲሞት ዓይኔ አያይም ብላ የቀስት ውርወራ ያህል ርቃ አርፋ እርሷም እየተንቀሳቀሰች ታለቅስ ጀመር። እግዚአብሔርም የልጇን ጩኸት ሰማ። የእግዚአብሔር መልአክ ከሰማይ አጋር እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቅስ እግዚአብሔር ሰምቶታል። ስለዚህ አትፍሪ፣ ተነሺ፣ ልጁንም አንሺ፣ ያዢውም ታላቅ ሕዝብ አደርጋለሁና። ቁጥር 19፣ እግዚአብሔርም ዓይኖቿን ከፈተላት፣ የውሃም ጉድጓድ አየች። ሄዳም በባርኮቱ ውሃ ሞልታ ልጇንም አጠጣች። እግዚአብሔር ከልጁ ጋርም ነበረ። ልጁም እያደገ ሄደ፣ ማደሪያውም በምድረ በዳ ውስጥ አደረገ፣ ጎበዝም ቀስተኛ ሆነ ይላል። ኢየሱስ gooftaadha። በጣም የምናገርበት የስብከቴ ርዕስ እግዚአብሔር ይሰማል። አሜን በሉ።
እግዚአብሔር ምን ይላል? እግዚአብሔር ይሰማል በሚል ርዕስ የእግዚአብሔርን ሐሳብ እናገራለሁ። በደንብ ትሰሙኛላችሁ። እግዚአብሔር ብዙ የሚሰማቸው ሰዎች እንዳሉ እግዚአብሔር ተናግሮኛል። ይህንን መልእክት በውስጥ እግዚአብሔር ሲያስቀምጥ እግዚአብሔር የሚሰማቸው ሰዎች ስላሉ
ክብር ለኢየሱስ ይሁን። ኢየሱስ Ilmi Waaqayyoo gooftaan።
መጽሐፍ ቅዱስ ሲናገር ዘፍጥረት ምዕራፍ 16 ከቁጥር 1 ጀምሮ ወደ ኋላ ተመልሼ እናገራለሁ። ምናልባት ዘፍጥረት ምዕራፍ 16 ላይ የአብርሃም ሚስት የሆነችው ሶራ ልጅ እንዳልወለደችለትና በቤቷ ግን አንድ የግብፃዊት ሴት ባራ የሆነች ሰራተኛ የሆነች አጋር የምትባል ሴት በቤቷ እንዳላት መጽሐፍ ይናገራል። የሚገርማችሁ ነገር ልጅ ስለሌላት አብርሃም ጋር መጥታ እንዲህ አለችው፣
እንዲህ አለች፣ እግዚአብሔር ልጅ እንዳልወልድ አድርጎኛል። እኔ ግን ልጅ እፈልገዋለሁ። Ani mucaa nan barbaada. Ani mucaa godhachuun barbaada. እግዚአብሔር ግን ልጅ እንዳልወልድ አድርጎኛል። ማህፀኔንም ዘግቷል። ስለዚህ አንድ ነገር መስማማት አለብን አለችው አብርሃምን።
ስለዚህ እንዲህ አለችው፣ እኔ በጣም ሁል ጊዜ እጸናበት ዘንድ
ችግሬን ጥያቄን እረሳበት ዘንድ ልጅ እፈልጓለሁ። ስለዚህ አጋር ጋር ግባ አለችው። እኔ የሚፈልገው ልጅ ነው።
መጽሐፍ ሲናገር እንዲህ ይላል፣ አጋር አብርሃምንም እግዚአብሔር አስቀምጦ
ምዕራፍ 16 15 ላይ እንዲህ ብሎታል። የቤት ሰራተኛ ኤሌዘር አይወርስም፣ ከጉልበት የሚወጣው እሱ ይወርሳል ብሎታል።
ግን የሚገርማችሁ ነገር ሳራ ያንን መልእክት ረሳችና በአቋራጭ
አብርሃምን አጋር ጋር ግባ ግን አለችው። መጽሐፍ ሲናገር አብርሃም የሳራን ሰማ ይላል። በከነዓን ምድር 10 ዓመት ከኖረ በኋላ
አምጥታ አጋርን ሰጠችው ይላል። ዕቃ ነው እንደ ሰው ዝም ብሎ የሚሰጠው?
እኔ ሽማግሌ ነው አልወደውም፣ አብሮ ከእሱ ጋር አልተኛ ማለት አትልም ደጋ።
ግን የሚገርማችሁ ነገር መብት ስላላት እመቤቷ ስለሆነች
አንስታ ሰጠችው ይላል። የሚገርማችሁ ነገር መጽሐፍ ሲናገር እንዲህ ይላል፣ አብርሃም ከአጋር ጋር ተኛ፣ አጋርም ጸነሰች ይላል።
ልክ አጋር ስትጸንስ
የሚገርማችሁ ነገር ትላንትና ሳራ ስትላት አቤት የምትለው ሴትዮዋ አሁን ሆዷ ከፍ ስል ዘና ዘና ማለት ጀመረች።
አንቺ አጋር ቻታ ሳታካ ዘና ዘና ማለት ጀመረች። አንተ መጽሐፍ ሲናገር እንዲህ ይላል፣
እንደውም ዘና ከማለትም አልፋ ሳራን አገላመጠቻት ይላል። ሁማነሱ አሁንማ
በቃ አገላመጠቻት።
መጽሐፍ ሲናገር እንዲህ ነው የሚለው። ፈጠን ፈጠን ብዬ መልእክት ያለ ምዕራፍ 21 ላይ ፈጠን ብዬ ነው።
ሳራ መጣችና እንዲህ አለችው፣
አብርሃም አለች፣ አቤት፣ እኔው ራሴ
ክንዱን አስቀምጬለት እኔው ራሴ
ወይኔ ሳሪቾ ሳትል አትቀሪም አንተ።
ወይኔ ሳሪቾ ተበላው ሳትል አትቀሪም።
እኔው ራሴ እንድልቱ ሙሉ ሰዎች አላችሁ። ሰው ሲከዳችሁ የሆነ ነገር እኔው ራሴ እንዲሁ አድርጌለት እቺ ውለታ ቢስ ብላችሁ
እንዲህ አለች፣
ወይኔ አለች፣ እኔው ራሴ ክንዱን አስተኝቼለት ስታረግዝ ተቀየረችብኝ አለች። እንዲህ አለችው አብርሃምን፣
አብርሃም አለች፣ በእኔና በአንተ መካከል እግዚአብሔር ይፍረድ አለች።
የሚገርማችሁ ነገር እንዲህ አለ አብርሃም፣
እግዚአብሔር ይፍረድ አትበዩ።
ይኸው ባሊቷ በእጅ ናትና እንደፈለግሽው ያድርጋታል። አንዳንድ ባል ደግሞ እንዲህ ነው፣ እንደፈለግሽው።
መጽሐፍ ሲናገር ሳራ
አጋርን አሰቃየቻት።
አንሳ እጅን። ዛሬ የሚያሰቃይ መንፈስ የተመታ ይሆን። ጩና መበለ በኢየሱስ ይመታ። ቲላ ካታሱታ
አሰቃየቻት ላላት
ልክ አጋር
አንተ ምን ታርግ እሷ ሂድና አብራት ተኛ ብላ ነው የላከችው። አጋር አረገዘች። አሁን ደግሞ ተቀየረችባትና አጋሪን ሳራ አሰቃየቻት።
ሳራ
ተስፋ ቆርጣ የሚገርማችሁ ነገር ከአብርሃም ቤት ወደ ግብፅ ኮበለለች።
ወደ ግብፅ እየሄደች የእግዚአብሔር መልአክ ተገለጠላት። አንሳ እጅን ልባርክ አንተ። ዛሬ በኢየሱስም ከጠፋበት የሚመልስ የእግዚአብሔር መልአክ ይገለጥላት። ጩና መበሉ በኢየሱስም ይገለጥላት። ቲላካቶሳ
ተገለጠላት። አንተ ተስፋ ቆርጣ እየሄደች
ወደ ግብፅ እየሄደች
ጽንስ እኮ ነው የያዘችው። አንተ ዛሬ በጌታ በኢየሱስ ስም
ይሄ የሚያንከራትት የተመታ ይሆን፣ በኢየሱስም የተመታ ይሆን።
ጽንስ ነው የያዘችው። አንተ ጽንስ ይዛ ተስፋ ቆርጣ ተሰቃይታ ወደ ግብፅ እየሄደች የእግዚአብሔር መልአክ እንዲህ አላት፣ አጋር ሆይ ከየት ነሽ? ከኔ መጣሽው አላት። ከኔ መጣሽው ደግሞ ወዴትስ ነው የምትሄጂው አላት። ሁለት ጥያቄ ነው የጠየቃት።
እሷ ግን የመለሰችው አንድ ጥያቄ ናት።
በነገራችን ላይ ምርር ብሎት ተስፋ ቆርጦ ጨልሞበት የሚወጣ ሰው የተነሳበትን ነው እንጂ የሚያውቀው የሚሄድበትን አለ። ማካታሳቶኮ ያውቃል ያውቃል ወይ?
አጋር መልአኩ እንዲህ አላት፣ አጋር
ከየት ነሽ የመጣሽው? ከየት ነው የመጣሽው አላት።
ደግሞ ወዴት ነው የምትሄጂው ብሎ ሲጠይቃት
አጋር እንዲህ አለች፣ እኔማ ከእመቤቷ ከአጋር ስር ኮብልዬ እየጠፋው ነው አለች። ግን የሚገርማችሁ ነገር ቀጥሎ ያለው ጥያቄ አልመለሰችም። ወዴት እንደምትሄድ አታውቅማ።
ዛሬ በጌታ በኢየሱስ መንገድን የዘጋብህ ነገርን ያጨለመብህ አውሬ የተመታ የሆነ ግራ የሚያጋባ አውሬ በኢየሱስ ይመታ።
አንድ ጊዜ ወዴት እንደምትሄድ አታውቅም። አንተ ጨልሞባታል። የእግዚአብሔር መልአክ ሲጠይቃት እኔ ወዴት እንደምሄድ አላውቅም አለች።
የእግዚአብሔር መልአክ ግን እንዲህ አላት፣
ተመለሽ፣ ጊዜው አይደለም አለ። አንሳ እጅን ልባርክ ዛሬ በጌታ በኢየሱስም ከወጣበት ከጠፋበት ያለ ጊዜ ጽንሱን ይዘህ ከምትሄድበት በኢየሱስም የሚመልስ የእግዚአብሔር መልአክ ይታዘዝላችሁ። በኢየሱስም ይታዘዝላችሁ።
ጽንስ ነው የያዘችው። ጽንስ ይዛ ምድረ በዳ ላይ እንዳትንከራተት፣ ጽንሷን እንዳትገል የእግዚአብሔር መልአክ እንዲህ አላት፣
አጋር አቤት ተመለሽ፣ ጊዜው አይደለም። ግድ የለም አሰቃየችሽ፣ አስለቀሰችሽ አይደል? ግድ የለሽም ታገሺው፣ ወደ ሳራ ቤት ተመለሽ አላት።
የሚገርማችሁ ነገር ሳራ ተመለሰች። እሺ ወደ ምዕራፍ 21 ልምጣ። ይህን ያህል ከተናገርኩ ታሪኩ ከዛ ስለሚጀምር
ምዕራፍ 21 ላይ
አጋርም ወለደች። እግዚአብሔርም እንደተናገረው ሳራን አሰባትና ሳራም ወለደች። ሳራም ወለደች። ሳራም አቀፈች፣ አጋርም አቀፈች። አንድ ቀን ግን ሁለቱም ልጆች የሚኖሩት አብርሃም ቤት። ሁለቱም ልጆች የሚኖሩት አብርሃም ቤት።
የሚገርማችሁ ነገር አንድ ቀን ግን አብርሃም ለልጁ ስም ካወጣ በኋላ
የይስሐቅን የልደት ቀን እያከበረ ታላቅ ግብዣ አዘጋጀ ነው። ምዕራፍ 21 ከቁጥር 1 ጀምሮ እስከ 7 ታላቅ ግብዣ አዘጋጀ። ብዙ ሰዎችን ጠራ። ብዙ ሰዎች namoonni baay'een waamamanii እግዚአብሔር ነው የሰጠኝ። እኛ ልደት ብለን የልጄ ልደት ቀን ብለን እንደምንደግስ ማለት ነው።
ሰዎችን ጋበዘ። ኑ እግዚአብሔርን አመስግኑልኝ አለ።
ግን የሚገርማችሁ ነገር ልክ ቤት ውስጥ እንግዳ እያለ እስማኤልና አጋር የወለደችውና ይስሐቅ አንድ ቤት ነው የሚኖሩት። ድንገት አንተ ሳራ እያለፈች ድንገት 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 እስማኤል ታላቁ አይደለም የኪዳኑ ልጅ ይስሐቅ ላይ ሲያሾፍበት ሲቀልድበት አየ ይችላል።
አሁንም ሳራ ተቆጣች። አንሳጂ ይህ ራእይ ላይ ነገሪ ላይ የሚቀልድ የሚያሾፍ አውሬ የተመታ ይሆን። በደንብ ለምንጫው አሜናት ላይ በኢየሱስ ይመታ፣ በጌታ በኢየሱስ ይመታ።
አሹፍ፣ አንተ የኪዳን ልጅ ነህ። አሹፍበት አይቱ ላይ ከዛን አሁንም እንዲህ አለች አብርሃም፣ አብርሃም አለች፣ ትላንትማ ታግሻለሁ መልሻታለሁ፣ አሁንማ አልመልስም አለችና አብርሃም አለች እችን ሴትዮዋ እስከነ ልጇ ከዚህ ቤት አውጣልኝ አለች። በጌታ እስከነ ልጇ አውጣልኝ።
ምን አደረገች?
አንተ ልጄ ላይ
ይስሐቅ ላይ
ይቀልዳል።
አምሱ እጆቻችሁን ሊባርካችሁ የሚያስቆጣ መንፈስ በኢየሱስ ይግባባችሁ። ጩና በሉ በኢየሱስ ይግባባችሁ።
ልፍስፍስ መንፈስ የተመታ ይሁን። ዋና ነገር ሲመታ ሲያዝብህ ምን ችግር አለ የሚያስብል ይህ የሚያስቆጣ መንፈስ ነው የሚያስብል። ክርስቲያን መቆጣት አለበት። በዚህ
ዞር በል ማለት አለበት። ማካቱሳ
ማለት አለበት። ጌታ ይባረክ።
አውጣልኛል።
እግዚአብሔር ደግሞ እንዲህ አለው፣ በማለዳ አብርሃም ማልዶ ተነሳና እንዲህ አደረገው። እኔ አሁን ስለ አጋር ነው የሚያወራው። በቃ አሁን ዋና በደንብ ያዝ። አሁን ቀበቶን ታጠቅ። አሁን ዋና ዋና ስብከት እዚህ ጋር በ plane ስትሄድ እንደዛ አይደል? የሆነ ገጭ ገጭ ያለበት ያው እንትኑ አሉ ቀበቶን ይዛል ላላላ ሽው ካረገ ድንገት እንደዚህ ትገለበጥ ትችላለህ። ተዘጋጅ ይባላል። Plane ላይ ምናምን እንትን የሚሉ ሰዎች በቃ ቀበቶን ታጥቀ ምናምን ነው እንትን። ከዛ በኋላ ይታወቃል። አየር ላይ ራሱ ገጭ ገጭ አለ። እኔ እኛ ሰፈር ብቻ መስሎኝ ነው። አየር ላይ ራሱ ገጭ ገጭ አለ። ከዛ በኋላ plane ምናምን ስል እንትን እንዳትል ቀበቶን ታጠቅ ይባላል። ያዘው ጠበቅ አድርጎ ይባላል።
ጠበቅ አድርገህ አንተ እዚህ ጋር በኢየሱስም አይላ ታቶሳ
ያዝ በደንብ እዚህ ጋር ያለ
የሚገርማችሁ ነገር
አብርሃም ማልዶ ተነሳ። የሚገርማችሁ ነገር አጋር ምንም ማድረግ አልችልም እንግዲህ አለና አጋርን እንዲያረጋት። አጋር እኮ ምንም የምታውቀው ነገር የለም። አንተ ምንም የምታውቀው ነገር የለም። ጩና በደንብ አሜን በሉ እስኪ። እኔ የሆነ የስብከቴ ርዕስ እንዳልሆነ እግዚአብሔር ይሰማል፣ ይሰማል ጌታ።
ጩና በደንብ አሜን በሉ። ጌታ ይሰማ።
ማልዶ ተነሳ። አጋር አቤት፣ እንግዲህ ምንም ማድረግ አልችልም፣ ምንም ልረዳሽ አልችልም።
ስለዚህ ያለኝ እኔ ማድረግ የምችለው ትንሽም ብትሆን የሆነ ስንቅ ልስጥሽና ትንሽም ብትሆን የሆነ እንጨት እንትን ወደ ጋና አለ በፊት የነገዳ ሰዎች እንትን ብለህ በእሷም ቢሆን በቃ አሸክምሻለሁ። እሷን ይዘሽ እንግዲህ ውጪ። ወዴት ልውጣ? እኔ ምን አቅልሻለሁ?
ውጪ አላት።
አጋር ልጇን ይዛ ወጣች። አንተ ልጇን ይዛ የሰጣትን ውሃውና ያሸከማትን ምግብ ይዛ
ወጣች። ደግሞ እኮ ምግቡም ውሃም የሚያልቅ ነው።
ወደ ቤርሼባ ምድረ በዳ ወጣች ይላል። አጋር በምድረ በዳ ተንከራተተች። የሚገርማችሁ ነገር ልክ አጋር በምድረ በዳ ላይ እየተንከራተተች አጋር ያዘችውን ውሃውን ጨረሰች፣
ምግቡንም ጨረሰች። በደንብ ስሙኝ። አሁን እዚህ ጋር ነኝ ያለሁት። ምግቡም አለቀባት፣ ውሃም አለቀባት። በእጇ ላይ የቀረው ልጇ ብቻ ነው።
ልጇ ብቻ ነው። ልጇ ብቻዋን እጇ ነው።
ልጇን ይዛ እንዲህ አለች። ልክ ማለት ነው።
ልጁ ሊሞት የሚበላውን አጥቶ የሚጠጣውን አጥቶ በእጇ ላይ ሊሞት ስል እንዲህ አለች አጋር፣ እኔማ ይሄ ልጅ ዓይኔ እያየ አይሞትም፣ ዓይኔ እያየ አይሞትም አለችና የሚገርማችሁ ነገር ትንሽ ራቅ አድርጋ አስቀመጠችና እንደው አረፋ አስደፍቆት አንፈራፍሮት ሲጥለው ሲወድቀው ማየት አልፈልግም አለችና
ልጁን እዛ ጋር አስቀመጠችና አጋር ጥግ ይዛ ማልቀስ ጀመረች። አንተ ልጇን እኮ ትወዳለች። ልጇ እኮ የራሷ ነው፣ ትወዷለች። ፓካታስ ግን የምትወደውን ልጅ
ምድረ በዳ አስጣላት። አንተ አንሳ እጅን።
ዛሬ በጌታ በኢየሱስ ምድረ በዳ ያስጣለ፣ ችግር ያስጣለ፣ ሁኔታ ያስጣለ የትኛውም ያንተ የሆነ ነገር በኢየሱስ ይመለስልሃል። ጩና በበለ በኢየሱስ ይመለስልሃል።
በደንብ ስማኝ፣ እዚህ ጋር ነው። በደንብ እንዲህ አለ።
ልጇን እዛ ጋር አስቀመጠች።
ልጅ እኮ ይከብዳል። ልጅ አይን እያየ ልጅ እማ ራበኝ እኮ ጠማኝ እኮ ስል አንጀቴ እኮ ነው። እኔ የሚገርማችሁ ነገር እንኳን ራበኝ ተውና ጠዋት ማለት ነው አባ አቤት አንድ ልጅ ነው ያለኝ። እንደ ሐዋርያ እኔ አንድ ልጅ ነው ያለኝ። እኔም አንድ ወንድ ልጅ ነው ያለኝ፣ እሱም አንድ ወንድ ልጅ ነው ያለኝ። አልደገምም ያሰብንበት ና
አባ ይለኛል።
ጠዋት ሞተር ይዤ ስወጣ አባ አቤት ይህንን ግዛልኝ ሲለኝ የሚገርም ነገር ቀኑን ሙሉ አእምሮዬ ውስጥ እሱ ነው ይመላለስ።
እስከነ ድምፁ የልጅ ጉዳይ በጣም ከባድ እኮ። አጋር ግን
የምትወደው ልጇን እያጠባች ከጡቷ ላይ ነቅላ አንስታ እያለቀሰባት አስቀመጠችው። ማየት አልፈልግም ስሞት አለች። የገዛ ልጇን የምትወደው ልጇን።
የሚገርማችሁ ነገር የእግዚአብሔር መልአክ አሁንም ብቅ አለ። ማካቶሳት ያካፓስ እግዚአብሔር በመልአኩ አልፎ እንዲህ አለ፣ አጋር አቤት፣ የልጅሽን ጩኸት ሰምቻለሁ። ስጩና በደንብ አሜን በሉ። ዛሬ በጌታ በኢየሱስም ጌታ ይሰማችኋል። በጌታ በኢየሱስም ይሰማችኋል። እግዚአብሔር እንዲህ አለ፣ አጋር አቤት፣ wow ሰምቻለሁ አለ ጌታ፣ ሰምቻለሁ አለ። እግዚአብሔር ሰምቶታል። የብላቴናውን ጩኸት ሰምቶታል። የብላቴናውን ለቅሶ ሰምቶታል። እግዚአብሔር ሰምቶሻል፣ አትፍሪ፣ አታልቅሽ ያላት የእግዚአብሔር መልአክ ተገልጦ ዛሬ በጌታ በኢየሱስም የሚያጽናና መልአክ በኢየሱስም ይገለጥላት።
ተገለጠላትና በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። እንዲህ ብዬ ነው የምናገረው። አንድ ሶስት ነጥብ ተናግሬ ጨርሳለሁ። እግዚአብሔር ሲሰማ ምን ይሆናል ብዬ ነው የምናገረው። እግዚአብሔር ሲሰማ ምን ይሆናል?
ሰማትና እንዳለ አጋር አቤት፣ ሂጂና ልጅሽን አንሺ። እግዚአብሔር ሲሰማ አንደኛ የሚሆነው መከራ ያስጣልህን፣ ችግር ያስጣልህን፣ ምድረ በዳ ያስጣልህን፣ የምትወደውን የምታለቅስለትን ያንን ነገር በጌታ በኢየሱስ ወደ እጅ ይመልስልሃል። ጩና መበለ ወደ እጅ ይመልስልሃል።
አንደኛ እግዚአብሔር ሲሰማችሁ ምን እንደሚሆን ታውቃለህ? እግዚአብሔር መልአክ ሲሰማት እንዲህ አላት፣ አጋር አላት፣ አቤት፣ ሂጂና ልጅሽን አንሺ አላት። ዋጋ ዲያስያባ አንተ እግዚአብሔር ሲያስብህ፣ እግዚአብሔር ሲሰማት ምን እንደሚሆን ታውቃለህ?
በቤት ምን እንደሚሆን ታውቃለህ? በሕይወት ሁኔታ ያስጣለን እግዚአብሔር በእጅ ያስገባልሃል። ጩና መንበር በኢየሱስ በእጅ ያስገባልሃል።
አንተ የእግዚአብሔር መልአክ አጋር አላት፣ አቤት፣ ሂድና ብላቴናውን አንሺ አላት። መልአኩ እኮ ነው ያላት። ከዛ በኋላ አጋር እንባዋን እየጠረገች መጣችና በቁጥቋጦ ስር ያስቀመጠችው ሲሞት በዓይኔ ማየት አልፈልግም ያለችውን ብላቴናውን አቀፈች። አንተ አነሳችና እንዲህ አለች ለመልአኩ፣ እኔ እኮ ልጄን እወዳለሁ፣ እኔ እኮ ልጄን ጠልቼ አይደለም፣ ችግር ነው ያስጣለኝ ሳትል አትቀርም። ደግሞ መልአኩ እኔ እንጂ የዘመኑ አገልጋይ ቢሆን ይህን አንቺ እንተዋወቃለን ይላል። የዘመኑ ቢሆን የዘመን መልአኩ እሷ እኔ እኮ ልጄን እወዳለሁ እግዚአብሔር ሰው አለች። መልአኩን እኮ እሷ ድምፅ ነው የሰማችሁ። እኔ እኮ ልጄን እወዳለሁ፣ የሚወደውን ልጅ እኮ ልጄን እኮ ያስጣለኝ ሁኔታ ነው፣ ምድረ በዳ ነው፣ ችግር ነው። እኔ እኮ ልጄን ጠልቼ አይደለም አለች። የዘመኑ ቢሆን እኔና አንቺ ተለያውለ እናውቃለን። መልአክ ነው። ልጅሽን አንቺ አላት መልአኩ ነው። እኔና አንቺ እንታወቃለን እንታወቅ ይላል።
ግን የሚገርማችሁ ነገር መልአኩ እንዲህ አላለ፣
ሂጂና ልጅሽን አንቺ አላት። አጋር ሄደችና ልጇን አነሳች። ልጇን አነሳችና ልጇን አጠባች። ልክ ማለት ነው። ልጇን እያጠባች መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር በምድረ በዳ ዓይኗን ከፈተ ይላል። ወይኔ ወይኔ ጉዴ፣ ወይኔ ጉድዬ፣
ወይኔ ጉድዬ! አንተ ጩና በለባ በለ። አንደኛ እግዚአብሔር ሲሰማ ምን ይሆናል? ሁኔታ ያስጣልህን፣ ነገር ያስጣልህን፣ ችግር ያስጣልህን እግዚአብሔር አንስቶ በእጅ ያስገባልሃል። ጩና ብለባ በለ በኢየሱስ በሕይወታችሁ ይሆናል። ኢላካቱሴላባ።
እግዚአብሔር አንደኛ ነገር ያስጣለ፣ ችግር ያስጣለ፣ እያለቀስክበት ያጣው
እያለቀስክበትን ያጣው ማኮታ ሳቲያ ካፓሳ ያንን ነገር እግዚአብሔር አንስቶ በእጅ ያስገባልሃል።
አጋር ሄደችና በምድረ በዳ ምንም ውሃ በሌለበት ልጇን አቀፈች። ልጇን አቀፈችና አሁን ደግሞ ምን ሌለልኝ እንግዲህ ስትል እግዚአብሔር ዓይኗን ከፈተላትና አጋር ዞር ስትል
የውሃ ምንጭ አየች። ወይኔ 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 ወይኔ! ዘንድሮ እንዲህ ይሆናል። እግዚአብሔር ዓይንን ይከፍታል፣ ወደ ምንጭ ትዞራለህ። ወደ በረከታችሁ በኢየሱስም ያዞራችኋል ጌታ።
ማካቶሳ እውነቴን ነው የምላችሁ። ልክ ማለት ነው ምድረ በዳ ላይ ልጇን አነሳች፣ የጣለችውን ልጇን አቀፈች። ከዛ በኋላ ምን አደርጋለሁ ስትል መጽሐፍ ሲናገር እንዲህ ይላል፣ immediately እግዚአብሔር ዓይኗን ከፈተ። አንደኛ የሚሆነው ምን ታውቃለህ? እግዚአብሔር ሲሰማ አንደኛ የጣልከውን ነገር ታነሳለህ። የጣልከውን እያለቀስክበት ያጣውን ነገር እግዚአብሔር በእጅ ይመልሳል። ሁለተኛ ደግሞ
እግዚአብሔር ዓይናችሁን ይከፍታል። ጩና በደንብ አሜን በል። የአዞሪት መንፈስ ይመታ፣ በጌታ በኢየሱስ የተመታ ይሆናል።
አንዳንዶቻችን እኮ ማለት ነው የእኛ ነገር እኮ የእኛ በረከት እኮ አጠገባችን ነው ያለው። እዙ ለምን ጌታ አታስበኝም። እኛ ምንለው እኮ እሱ በጌታ በኢየሱስ
ዛሬ በይጸልያለሁ፣ በኢየሱስም ዓይናችሁ ይከፈታል። ትነግዳላችሁ፣ ታተርፋላችሁ፣ ትሰራጫላችሁ፣ ትሰራላችሁ፣ ትበለጽጋላችሁ።
ብዙ አንዳንድ ጊዜ እኮ እውነቴን ነው የምልህ እኮ እግዚአብሔር ዓይንን ካልከፈተ አንዳንድ ጊዜ እኔ ከዚህ በፊት ሁሌ እናገራለሁ። እኔ ባለቤት ተምራ account ምናምን ተምራ ከዛ graduate አድርጋ ምናምን ስራ ላይ ያዘችው። ከዛ በኋላ በጣም የስራ ልብ አላት። ስራ ትፈልጋለች። ያልጀመረችው ነገር የለም። ዶሮ ጀመረች። ከዛ ትንሽ ቆይታ ደግሞ የሚገርማችሁ ነገር ዶሮዋን በሰፊ ነው ምናምን እሷ ቆይታለች ዶሮ ከጀመረ፣ እኛ ጋር እንቁላል ነፍ ነው።
ና እኔ ነኝ እንጂ ትንሽ እኔ ስለማልወድ ነው። እዛ ትሰራለች። ከዛ የሆነ ነገር ደግሞ ይህንን ብሰራ ትላለች። ከዛ የሚገርማችሁ ነገር ወይ መንገጫገጭ ነገር አለ ስራ ዓለም ላይ አለ አይደል? እኔ ባለፈው በእግዚአብሔር ፊት ጸለይኩ። በጌታ በኢየሱስ ስም አይኗ ተከፍቶ
ምንጯን ብዬ ጸለይኩ። ዛሬ በጌታ በኢየሱስ ስም እናንተ የምትባረኩበትን እግዚአብሔር ምንጩን በኢየሱስ ስም ይግለጥላችሁ። በኢየሱስ ስም ምንጩን ይግለጥላችሁ።
የሚገርም ነገር አንዳንዱ ገንዘብ ይዞ ምን እንደሚሰራ አያውቅም። አይን ሲከፈትልህ እኮ ነው የሚያዋጣና የማያዋጣ የምታውቀው አይን ሲበራል። እናንተ እኮ የምታውቁት ምናምን ይሄ መንፈሳዊ ብቻ እንዳትሉ ገብቷችኋል። እግዚአብሔር በተፈጥሮ የሰጠ መለኮታዊ መገለጥ አለ። አንዳንድ ሰው ገብቶቻል እንዲሁ ጌታ ከጌታ ጋር ጠብቅ ሲቆይ ይሳካለታል። አንተ ይሳካለታል።
እዛ ጋር ነው በረከቱ ያለው። አንሳችን ልባርክ ዛሬ እግዚአብሔር በዚህ ምሽት በኢየሱስም ከበረከታችሁ ጋር ያገናኛችሁ። ጩና በቀል ከእናንተ ነገር ጋር በኢየሱስም ያገናኛችሁ።
ጀግና እውነቴን ነው የምልህ። ብዙ ክርስቲያን ይሰራል አይሳካም። ምን ታውቃለህ? እኔ አሁን 2 ሚሊዮን ቢኖረኝ 2 ሚሊዮን ይዤ investor ሆናለሁ፣ ልማት እሰራለሁ ብል አልችልም። የኔ ላይሆን ይችላል።
ብር ስላለ የኔ ላይሆን ይችላል።
አንዳንድ ጊዜ ሰርተህ ራሱ የሚሳካልህ አይን ሲከፈት የአንተ ገባህ? አጋር ዞር ስትል እንዲህ ነው። አንተ ዞር ያለችው እንደው አጋር በፍጥነት ሳይሆን እንዲህ ዞር ስትል ምንጩን አየች።
የቱ ጋር ነበር ምንጩ? ቅድም ረግጧለች እኮ እዛ ቦታ።
አንደኛ፣ ሁለተኛ እግዚአብሔር አይናችሁን ይከፍታል። እግዚአብሔር ሳያችሁ፣ እግዚአብሔር ሲሰማችሁ ምን እንደሚሆን ታውቃለህ? በህይወታችሁ
በጌታ በኢየሱስ አይናችሁ ይበራል። እጸልያለሁ፣ ትነግዳላችሁ፣ በኢየሱስም ታተርፋላችሁ፣ በጌታ በኢየሱስም ታገኛላችሁ።
አይኗን ከፈተ። አንተ በምድረ በዳ ምንም በሌለበት አንተ አጋር ዞር ስትል አይኗን ብቻ መሰለ ምንጩም ተከፍቷል። አይኗን ቢያወጣ መጀመሪያ ገለጥ አደረገና ከዛ በኋላ
ዞር ስትል ምንጩም ተከፍተዋል። እጸልያለሁ በጌታ በኢየሱስ ምንጫችሁ ይከፈትላችሁ። የእናንተ የሆነው ነገር በጌታ በኢየሱስ ይከፈትላችሁ።
ተከፈትላት ይላል። ዘንድሮ እንዲህ ነው የሚሆነው። 2017 እንዲህ ነው የሚሆነው።
እግዚአብሔር በኢየሱስ ክርስቶስም ይሰማችኋል። እግዚአብሔር የሚሰማችሁ ሰዎች አላችሁ። በጌታ በኢየሱስም እግዚአብሔር ይሰማችኋል።
ይሰማል። ሲሰማ እንደ አጋር ነው የሚፈርድ።
ሂጂ ልጁን አንሺ፣ አንሺ። ጸጋን የጣልከው፣ ጸጋን የጣልከው፣ በረከት ነው የጣልከው፣ በጌታ በኢየሱስም ዛሬ ታነሳዋለህ። ጸሎት ነው የጣልከው፣ በኢየሱስም ዛሬ ታነሳዋለህ።
አጠገባቸው ሰው ያዝ አድርጉና ምንድን ነው የጣልከው? ዛሬ ማታ በል።
ታነሳዋለህ። ምክንያቱም በሉ እግዚአብሔር ሰምቷል በሉት። ሃሌሉያ።
ማካቱ ሳቲያ ካባስ። የሚገርማችሁ ነገር ሶስተኛ፣ አራተኛ እግዚአብሔር ሲሰማችሁ ምንድን ነው ታውቃላችሁ? እግዚአብሔር ሲሰማችሁ አንደኛ የጣላችሁትን ነገር ታነሱታላችሁ። ሁለተኛ አይናችሁ ይከፈታል።
ሶስተኛ ምንጩ ይከፈትላቸዋል።
አራተኛ መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር ከዛ በኋላ ከብላቴናው ጋር ነበረ። እግዚአብሔር ጥሏችሁ አይሄድም። ይኸውላችሁ ለእናንተ የሰጣችሁን በረከት
ያሳቀፋችሁን በረከት እግዚአብሔር ይጠብቅላችኋል። ከክፉ በኢየሱስም እግዚአብሔር ይጠብቅላችኋል።
አንተ እኔ የገረመኝ ነገር ታውቃለህ? እግዚአብሔር እንዲህ አለ። መጀመሪያውም እኮ አብርሃም ሲጨናነቅ እግዚአብሔር እንዲህ አለ፣ አብርሃም ሆይ፣ አቤት፣ የልጁ ነገር ሀሳብ አይግባ፣ እሱን እኔ አሳድጓለሁ። ምን አጨነ ተው በቃ ሳራ ልጅን አድርግ፣ እኔ ልጁን አሳድጓለሁ አለ እግዚአብሔር።
የሚገርማችሁ ነገር
ልክ አጋር ያዘች አንተ ልጇን እየሳመች እያለች እግዚአብሔር እኮ ሰማኝ አየኝ እኮ እያለች ልጇን ተሸክማ ስትሄድ የሚገርም ነገር ደግሞ እግዚአብሔር መልአክ ተገልጦ እንዲህ አላት፣
እግዚአብሔር ከብላቴናው ጋር ነበር ያለ። አሁን ከምድረ በዳ እግዚአብሔር ጣልቃ ገብቶ ያዳነሽልን ልጅ።
ማንም አይነጥቅሽም አላት። ማንም አይበላብሽም አላት። ማንም አይወስድሽብም አላት። መጽሐፍ ሲናገር እንዲህ ይላል፣ በጌታ በኢየሱስም ይሄ መንፈስ ይሁንባቸው።
ማንም አይነጥቃችሁ። እግዚአብሔር የከፈተልህን፣ እግዚአብሔር የሰጠው፣ እግዚአብሔር ጣልቃ ገብቶ፣ እሷ እኮ ሲሞት እኮ በዓይኔ ማየት አልፈልግም ብላ እኮ ነው የሸሸችው።
ጣልቃ የገባለት ጌታ ነው። ከሞት ያስመለጠለት ጌታ ነው።
ጌታ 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 እግዚአብሔር ሲሳያችሁ፣ እግዚአብሔር ሲሰማችሁ፣ ቅድም ስናገር ነበር ሐዋርያ፣ እግዚአብሔር ቅርብ ነው። ቅርብ መሆኑ አንዱ ይሰማል። ቶቻል እግዚአብሔር ቅርባችን ነው። ስለዚህ እግዚአብሔር ሲሰማችሁ
ይሄ አራቱ ነገር በሕይወታችሁ ላይ ይሆናል። አንደኛ ችግር ያስጣላችሁን እግዚአብሔር በእጃችሁ ያስገባላችኋል። ሁለተኛ ዓይናችሁን ይከፍታል። ሶስተኛ ምንጩን ይከፍትላችኋል። አራተኛ ተስፋችሁን እግዚአብሔር ይጠብቅላችኋል።
ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ